ስዕል ገና ወጥቶ ሳይመለስ ዝናቡ ይቀድማቸው ነበረ። አረ ክብር ለድንግል ማርያም ይሁንልን። የተመሰገነ ይሁን። እህላቸው ላይ አንበጣ ሲያስቸግራቸው ካህናቱ እንደ ዛሬው ማዕጠንቱን ይዘው፣ ጽናውን ይዘው፣ ዲያቆናቱ መስቀሉን ይዘው በእህሉ መካከል ላይ ያልፋሉ። እመቤታችን ድንግል ማርያምን ይለምኗታል። ሰላም እያሉ እመቤታችን ድንግል ማርያምን፣ እናታችን ድንግል ማርያም ጸሎተ እግዝእትነ ማርያም የተባለውን እያሉ፣ ሰላም ለኪ እያሉ፣ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ እምአርዌ ነዓዊ ተማኅፀነ ብኪ፣ ከአውሬው ከጠላፊው ድንግል ማርያም ሕዝቡን አድኝልን እያሉ ድንግል ማርያምን ይዘዋት ይወጣሉ። ሲመለሱ የእግዚአብሔር ልጆች በሰላም የሄዱት ካህናት አንበጣው በየመሬቱ ላይ ወድቆ ያገኙት ነበረ። ክብር ለእመብርሃን ይሁንልን። አመስግኗት እስኪ። ዛሬም ወገኖቼ እናታችን ድንግል ማርያምን ወደዚህ ይዘን የመጣንበት ትልቁ ምክንያት አለ። አለብን የተዘጋ ነገር እንደ ሰማዩ፣ አለብን እንጀራችንን የሚያበላሽብን፣ አለብን የእግዚአብሔር ልጆች የጀመርነውን ነገር መጨረስ ያቃተን፣ ሁልጊዜ የምናለቅስበት ጉዳይ አለ። ስለዚህ ነው እናታችን ድንግል ማርያም ያንን መከራ እንድትለውጥልን ይዘናት መጥተናል። ወላዲተ አምላክ ከጭንቀትና ከመከራ ትሰውራችሁ። ዛሬ በለቅሶ የመጣችሁ በሳቅ እንድትመለሱ ድንግል ማርያም ፈቃዷ ይሁንልን። አልቅሳችሁ የመጣችሁ፣ ተሰብራችሁ የመጣችሁ በድንግል ማርያም ተጠግናችሁ በድንግል ማርያም መልካም ነገር አግኝታችሁ በደስታ እንድትመለሱ የእመብርሃን መልካም ፈቃድ ይሁንልን። የእግዚአብሔር ልጆች የእመቤቴን ስዕል ልንገራችሁ። መንፈስ ቅዱስ እንዴት አመልክቷቸው አባቶቻችን እንደሳሉ ከታች ስትመለከቱ የእመብርሃን ልብሷ ቀይ ነው። የኪዳን የድንግል ማርያም ልብሷ ቀይ ነው። ምንድን ነው መንፈስ ቅዱስ አመልክቷቸው አባቶቻችን ቀይ ልብስ ድንግል ማርያምን ያለበሷት ብለን ስንጠይቅ እመቤታችን ድንግል ማርያም ሁልጊዜ የጌታ ደም በውስጡ አለ። መከራው ትዝ ይላታል፣ ስቃይዋ ትዝ ይላታል። ያ ጌታን ለማግኘት የዞረችበት የደከመችበት፣ ከአይሁድ ወደ ጲላጦስ፣ ከጲላጦስ ወደ ሐና፣ ከሐና ወደ ቀያፋ የተንገላታው መከራው ትዝ ይላታል። በቀራንዮ ላይ የተሰቀለው የፈሰሰው ደሙ ሁልጊዜ ትዝ ስለሚላት አባቶቻችን ለብሳው ትኖራለች በማለት መንፈስ ቅዱስ አመልክቷቸው ከውስጥ ቀይ ልብስ አልብሰው ስለዋታል። በዚህ ጋር ስንመለከት ደግሞ ከጎን ሰማያዊ ልብስ ለብሳለች እናታችን። ይሄ ሰማያዊ ልብስ ምንድን ነው ብለን ስንጠይቅ ድንግል ማርያም እናታችን ወላዲተ አምላክ ሰማያዊ የሆነውን ጌታ ሰማየ ሰማያትን ሰንጥቆ ወደ ምድር የመጣ፣ የእኛን መከራ ተቀብሎ የእሱን ደስታ የሰጠን፣ የተዋረደ ስጋችንን እሱ የተከበረውን ሰጥቶ የተዋረደውን ያከበረልን መድኃኔዓለም፣ በእርሱ ቁስል እኛን የፈወሰውን መድኃኔዓለም ስለወለደች፣ ሰማያዊ አምላክ ስለያዘች በውስጧ ሁልጊዜ ጌታን ለብሰዋለች ለማለት ሰማያዊ ልብስ አልብሰዋታል። የእግዚአብሔር ልጆች ከጎን ተመልከቱ፣ ኮከብ አለ እዚህ ጎኗ ላይ። ይሄ ኮከብ ምንድን ነው ብለን ስንጠይቅ አባቶቻችን እንዲህ ብለው መልስ ይሰጡናል። እናታችን ድንግል ማርያም ከጎኗ ኮከብ የተደረገበት ትልቁ ምክንያት ድንግል ማርያም በስጋዋ ንጽሕት ስለሆነች ነው። እንደ ማንኛውም ሰውም አይደለችም። በ3 ዓመቷ ወደ ቤተ መቅደስ ገባች። ከዛ በኋላ ደግሞ ካህናቱ እያመጡ ያለውን ነገር ይሰጧት አልነበረም። መልአኩ ቅዱስ ፋኑኤል ነበር ያገለግላት የነበረው። የስጋን ነገር አታውቀውም። ስለ ስጋ ማሰብ አታውቅም። የእግዚአብሔር ልጆች፣ እንዳውም መጽሐፍ ላይ ሲናገር ምን ይላል? እመቤታችን ድንግል ማርያም፣ ስለ ድንግል ማርያም የተጻፈውን ማንበብ በዛን ዘመን ጌታን የምትወልድ እንዲህ እንዲህ አይነት ልጅ ትመጣለች ተብሎ ሲነገር ታነባለች በመጽሐፍ ላይ። እመብርሃን ምን አለች? የዚች እናት የዚች ቅድስት አገልጋይ በሆንኩኝ እንጂ እኔ በሆንኩ ብላ አልተናገረችም። ስለ ስጋዋ አላደላችም። ስለዚህ ድንግል ማርያም በስጋዋ ንጽሕት ስለሆነች አባቶቻችን የስጋዋን ቅድስና ንጽሕናዋን ለመግለጽ ይህንን ኮከብ በመካከል ላይ አስቀምጠውልናል። የእግዚአብሔር ልጆች ግንባሯ ጋር ተመልከቱ። አሁንም ደግሞ እንደዚሁ ኮከብ ተስሏል። ይሄ ስዕል ምንድን ነው ብለን ስንጠይቅ ድንግል ማርያም በስጋዋ ብቻ አይደለች፣ በሐሳቧም ንጽሕት ነች። ቅዱስ ገብርኤል እንዳለው በስጋሽም ንጽሕት ነሽ፣ በሕሊናሽም ንጽሕት ነሽ፣ ከሴቶች መካከል ተለይተሽ የተባረክሽ ነሽ፣ አምላክን ወልደሻልና ብሎ እንዳስቀመጣት። ስለዚህ እናታችን ድንግል ማርያም ሐሳቧ ሰማያዊ ስለነበረ፣ ቅድስና ስላለው፣ ንጽሕና ስላለው እናታችን ድንግል ማርያም በሐሳቧም ንጽሕት ነች። የስጋን ነገር የዓለምን ነገር አስባ አታውቅም ብለው ለመግለጽ ይህንን ኮከብ አስቀምጠውልናል። የእግዚአብሔር ልጆች ወደ ታች ስንመለከት በድንግል ማርያም ስር በወንድ በኩል ሁለት ወንዶች፣ በሴቶች በኩል ደግሞ ሁለት ሰዎች እናያለን። እኒህ ሰዎች እነማን ናቸው ስንል መጽሐፉ እንደሚገልጽልን ነው። ወረከብናሁ ውስተ ኦመ ገዳም ንበውእ እንከሰ ውስተ አብያቲሁ ወንሰግድ ውስተ መካን ኀበ ቆመ እግረ እግዚእነ።
እግሮቹ በቆሙበት መካከል ላይ ሁልጊዜ እንሰግዳለን ብሎ ቅዱስ ዳዊት እንደተናገረው ለእናታችን ለድንግል ማርያም የጸጋ ስግደት፣ የእናትነት ስግደት፣ እንደው እናቴ ድንግል ማርያም የአማላጅነት ስግደት ብለው እዚህ ጋር ፊት ለፊት ላይ ሰግደው ይመለከታሉ። እግዚአብሔር ልጆች ስዕሉን መንፈስ ቅዱስ ነው የሳለላቸው። መንፈስ ቅዱስ አመልክቷቸው ነው። እናታችን ድንግል ማርያም በኤልሳቤጥ ቤት ገባች ይለናል ሉቃስን ስታነቡት ከ1 ጀምሮ። ወደ ኤልሳቤጥ ቤት ስትገባ እናታችን ድንግል ማርያም ኤልሳቤጥን እንዲህ አለቻት፣ እንደምን አለሽ ብለሽ ሰላምታ ስትሰጣት እናታችን ኤልሳቤጥ በማኅፀኗ ያለው ጽንሷ የቅዱስ ዮሐንስ ጽንስ በደስታ መዝለል ጀመረ። ድንግል ማርያም ስትመጣ ደስታ አለ ወገኖቼ። እመብርሃን ወደ ቤታችን ስትመጣ ሰላም አለ። ወደ ኑሯችን ወደ ትዳራችን ስትመጣ ሰላም አለ። ኤልሳቤጥ ቤት ስትገባ ደስታ ሞላ። ኤልሳቤጥም እንዲህ አለች፣ የጌታዬ እናት ድንግል ማርያም ወደ እኔ ትመጪ ዘንድ እኔ እኮ ኃጢአተኛ ነኝ፣ እኔ እኮ በደለኛ ነኝ አለች። ያንን ቅዱስ የወለደችው፣ ያንን አጥማቂውን የወለደችው። ዛሬ ድንግል ማርያምን ሰው ለማመስገን ተቸግሯል። መንፈስ ቅዱስ ስለሌለ እኮ ነው ወገኖች፣ የእግዚአብሔር ጸጋ ስለሌለ ድንግል ማርያምን ማመስገን አልቻሉም። ሰው ድንግል ማርያምን ማመስገን፣ ድንግል ማርያምን መውደድ ከጀመረ መንፈስ ቅዱስ እየቀረበው ነው ማለት ነው። ኤልሳቤጥ ላይ ይላል መጽሐፉ መንፈስ ቅዱስ አደረባት። ስለዚህ እንዲህ ብላ ተናገረች፣ የጌታዬ እናት ወደ እኔ ትመጪ ዘንድ እኔ ማን ነኝ? እኔ እኮ ኃጢአተኛ ነኝ። ወደ እኔ ስትመጪ በማኅፀኔ ጽንሱ ዘለለ በደስታ እመብርሃን ብላ ተናገረች። ድንግል ማርያምም እንዲህ አለቻት፣ ኤልሳቤጥ ከዛሬ ጀምሮ ትውልዱ ሁሉ አንቺ ብቻ አይደለሽም። በሰማይ ቅዱስ ገብርኤል አመስግኖኛል፣ በምድር አንቺ አመስግነሻል፣ ሰዎቹን ወክለሽ። እናንተ ብቻ አትበቁም። ከዛሬ ጀምሮ ግን ትውልዱ ሁሉ ብፅዕት ይሉኛል ብላ እናታችን ድንግል ማርያም ተናገረች። ኧረ ክብር ለእመብርሃን ይሁንልን። ስለዚህ የእግዚአብሔር ልጆች እመቤታችንን እናት አለማለት፣ የጌታ እናት አለማለት፣ ጌታ እንደመረጣት አለማመን፣ በማኅፀኗ እንዳደረ አለማመን፣ የጌታዬ እናት አማላጄ፣ አስታራቂ እናቴ አለማለት ከትውልድ ማነስ ነው። መድኃኔዓለም ከትውልድ አያሳንሰን። የድንግል ማርያምን ፍቅር በልባችን ያሳርፍልን። ለዚህ ነው እንደምታዩት እንግዲህ እናታችን ድንግል ማርያም ብፅዕት ነሽ፣ ቅድስት ነሽ ብለው በወንዶችም በሴቶችም መካከል ላይ ሰግደው የምንመለከተው መንፈስ ቅዱስ ያመለከታቸው ነው። እንደው የሚገርማችሁ ሰብአ ሰገል በቤተልሔም በነበሩበት ሰዓት ዕጣኑን ወርቁን ይዘው ወደ ጌታችን መጡ ይላል። ወደ ቤተልሔም ሲመጡ እና ልጁ እናቱን ከልጇ ጋር አገኙት፣ ወድቀውም ይላል ሰገዱላቸው ይላል። ስለዚህ የእግዚአብሔር ልጆች ድንግል ማርያምን ማክበር መወደድ ነው። ድንግል ማርያምን ማክበር መክበር ነው። እመብርሃንን ማክበር የእግዚአብሔር ልጆች ከብዙ ነገር መውጣት ነው። እነዛ ሰዎች ተከብረው ተወድሰው ኖሩ። ዛሬም ወገኖቼ እመቤታችን ድንግል ማርያምን እያከበርን የምንወድቅ እንዳይመስላችሁ። ኪዳነ ምሕረትን እያከበርን የምንሰበር አይምሰላችሁ። እመብርሃንን እየወደድን የምንጠላ አይምሰላችሁ። እናቴ ብለን ድንግል ማርያምን እናት የምናጣ አይምሰላችሁ። ከጭንቀትና ከስቃይ ኪዳነ ምሕረት ትገላግለናለች። ኧረ ክብር ለእመብርሃን ይሆነልን። ቅድም ነግሬያችኋለሁ። የእናታችን የድንግል ማርያምን ስዕል አድኖ ይዘንበት የመጣ ነው ትልቁ ምክንያት። ደመናው ዝናብ መስጠት ሲያቆም አባቶቻችን ስዕሉን ያወጡና ዝናብ ይመጣ ነበር። እህሉ አንበጣ እየበላው ሲቸገሩ ያወጡና ድንግል ማርያምን እህሉ ሰላም ይሆን ነበር። ሰዎች ተጣልተው መገዳደል ሲጀምሩ በእንተ ማርያም ማረነ ክርስቶስ፣ እግዚኦ ማረነ ክርስቶስ እያሉ የድንግል ማርያምን ስዕል ያወጡ ነበር። ይገዳደሉ የነበሩ ሰዎች ይቆሙ ነበር። ስለዚህ ዛሬም ወገኖቼ እንደ ደመና